አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮቻችን በያላችሁበት ሆናችሁ ሰላምታችን ይድረሳችሁ። የአልፈትዋ ፕሮግራም ጀምሯል። እንግዲህ ረቡዕ ቀን ከምሽቱ 3 ሰዓት ላይ ወደ እናንተ የሚደርሰው ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዲህ የተለያዩ እንግዶችን ወይም ደግሞ የሀገራችን ብርቅዬ ዑለማዎችን በመጋበዝ ወደ እናንተ የአልፈትዋ ፕሮግራም የምናደርስበት መድረካችን ነው። እንግዲህ ዛሬ ሼካችን በጣም የምንወዳቸው፣ የምናከብራቸው፣ ሁሌም የምንናፍቃቸው የአይን ብሌናችን የሆኑት ሼካችን ሼክ መሐመድ ሐሚዲን ናቸው። ዛሬ የአልፈትዋ ፕሮግራም ተጋባዣችን። እንግዲህ አፍሪካ ቲቪ እንደሚታወቀው ለኢትዮጵያ ሙስሊሞች ወይም ደግሞ ለሀገራችን ሙስሊሞች ልዩ ተሰጥኦ ነው ወይም ደግሞ ልዩ ስጦታ አላህ ሱብሓነሁ ወተዓላ ያበረከተልን፣ ሙስሊሞችን ልዩ ውለታ የዋለ የቲቪ ቻናል ነው። ይህን ቻናል ደግሞ ማን መሰረተው የሚለውን ስትመለከቱና ወደ ኋላ ተመልሰን ስናየው ይህን ቻናል ወይም ደግሞ ይህን ቴሌቪዥን ፕሮግራም ከመሰረቱ ቀዳሚ ሰዎች ወይም ደግሞ የመስራቾቹ የበላይ ወይም ደግሞ ዋና አለቃ ሁነን የምናገኛቸው ሼካችን ሼክ መሐመድ ሐሚድን ነበሩ። ቀናቱን መስርተው የአልፈትዋ ፕሮግራም ሲሰጡ፣ የተለያዩ ፕሮግራሞችን ሲያቀርቡ ነበር የነበረው። ዛሬም ሀገር ቤት ብገባም የህዝቤን ለማገልገል፣ የኢትዮጵያን ሙስሊም ለማገልገል መቼም ቢሆን ከጎናችሁ ነኝ እያሉ ጥሪያችንን በማክበር እንግዲህ ብቅ ብለውልናል። ኢንሻአላህ እስከ መጨረሻ ድረስ አብረን የምንቆይ ነው የሚሆነው። ፕሮግራሙ በዋትሳፕም በፌስቡክም በቀጥታ ብትልኩ ይደርሰናል። የላካችሁትንም ጽፈን ለሼካችን የምናደርስ ይሆናል ኢንሻአላህ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሼካችን መስመር ላይ ያሉ እሳቸውን ላስገባ ኢንሻአላህ። ሼክ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
መርሐባ ባረከላሁ ፊኩም ሼካችን፣ እድሜያችሁንም አላህ ያስረዝምልን፣ እኛም ከእናንተ የምንጠቀም ያድርገን። እንግዲህ የአልፈትዋ ፕሮግራማችን በቀጥታ ጀምሯል። እንግዲህ ተመልካቾቻችን ናፍቀዋችሁ ሰንብተዋል እና እስኪ ሰላምታ አድርሱና ኢንሻአላህ ወደ ጥያቄዎች እንገባለን።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። እንግዲህ አላህ በርቀት መንገዱን አሳጥሮ እዚች የዒልም መድረክ ላይ እንድንገናኝ ለፈቀደልን ጌታ ምስጋና ይግባው እያልኩኝ ወደ ፕሮግራሙ እሄዳለሁ።
ጀዛኩም ላሁ ኸይረን ሼካችን። እንግዲህ በቀጥታ ወደ ጥያቄው ነው የምወስዳችሁ። የመጀመሪያው ጥያቄያችን የዛሬው አንዲታችን እኔ ዱባይ ነው ያለሁት፣ አገር ቤት ለመግባት ፈልጌ ነበር። እዚህ ውጭ ባለሁበት ሁኔታ ላይ እናትና አባቴ ወደ አኼራ ሂደዋል፣ አላህ ይርሐማቸው፣ እና ቦታው ላይ ሂጄ ቀብራቸውን መዘየር እችላለሁኝ ወይ? ሴት ልጅ ቀብር አትሄድም የሚባል ነገር እሰማለሁ። ምን ያክል ነው? ይህን ነገር ቢያብራሩልኝ ትለናለች።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቀብሩን ለመዘየር ብላ ከዱባይ እዚህ ድረስ መምጣት አይፈቀድም። ምክንያቱም ለቀብር ዚያራ ብሎ ሰፈር መሄድ ስለተከለከለ ማለት ነው። لا تشد الرحال إلا إلى ثلاثة مساجد ነው። ነገር ግን ቤተሰቧን ለመዘየር እና ዘሯን ለማየት ከመጣች በአቅራቢያው ላይ ያለውን የቤተሰቦቿን ቀብር መጎብኘት ሌላ መፍሰዳ ከሌለው፣ ሌላ ነገር እስከሌለ ድረስ ሞትንም ለማስታወስ እነሱም ዱዓ ለማድረግ ይቻላል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሞቶባት የልጇ ቀብር አጠገብ ቁጭ ብላ እያለቀሰች የነበረች ሴት አጠገቧ አለፉ ይላል። اتق الله واصبري يا أمة الله፣ አላህን ፍሪ ታገሺ፣ አንቺ አላህ ባሪያ አላት። ስላላወቀቻቸው إليك عني فإنك لم تصب بمصيبتي፣ እባክህ ፈቅ በልልኝ አንተ መከራ ስላልገጠመህ ነው አለቻቸው። አልፈዋት ሄዱ። ከዛ ቤት ከደረሱ በኋላ እሳቸው ናቸው እኮ ያልሻቸው ሲሏት ረሱል ሰለላሁ ዐለይሂ ወሰለም መጣችና ረሱላላህ ለም أعرف አለቻቸው፣ አላወቅኩም። قال إنما الصبر عند الصدمة الأولى፣ ትዕግስት እኮ የሚያስፈልገው መከራው መጀመሪያ ሲገጥመን ነው እንጂ የፈለጉትን ያህል ከተወራጩ በኋላ አይደለም እንደማለት መልስ ሰጧት ማለት ነው። ይሄ ሐዲስ ቡኻሪ ውስጥ አለ። ይሄ ማለት እንግዲህ ዚያራው በራሱ አይደለም የተከለከለው። አሉ ሐዲሶች لعن الله زوارات القبور የሚል አለ። لعن الله زائرات القبور፣ ቀብርን የሚጎበኙ ሴቶችን አላህ ረግሟቸዋል የሚል አለ። እና እዚህ ላይ ያው ፉቃሃዎች ግማሾቹ ለሴት ልጅ ቀብር መዘየር የተጠላ ነው፣ ከረሃ ነው ይላሉ። ሐራም ነው የሚሉም አሉ። والصواب أنه جائز። ዓላማው የቀብር ዚያራ ሞት ማስታወስም ጭምር ነው። ነቢዩ ሰለላሁ ዐለይሂ ወሰለም كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة፣ ቀብር እንዳትዘይሩ ብዬ ከልክያችሁ ነበር። አሁን ግን ዘይሩ፣ አኺራ ታስታውሳችኋለች። ሰው እንግዲህ እንደሱ የነበረ ጤነኛ ሰው፣ ወርቀኛ ሰው፣ ሀብታም ሰው ሁሉም አቻውን ወደ ቀብር ሲሄድ ያገኛል።
እኔም ነገ እዚህ ነው ቦታ የሚለው አስቦ አስታውሶ ከጥፋቱ እንዲመለስ ቀብር መዘየር ለሁሉም ይፈቀዳል። ግን አልፎ አልፎ ደግሞ የተያያዙ የሚመጡ ሙንከሮች አሉ። ቀብር ሲዘይሩ ሴቶች ትዕግስት ማጣት፣ እዛ ላይ ማልቀስ ምናምን ካለ አለመሄድ የተመረጠ ይሆናል። ወይም ደግሞ አጅነቢ ጋር መቀላቀል የተለያዩ ነገሮች ካሉ አሁንም አለመሄድ የተመረጠ ይሆናል። እንዲሁም ሰላምታ ለነሱ ለማቅረብ፣ ዱዓ ለራሱም ለነሱም ለማድረግ፣ ሞትንም ለማስታወስ ከሆነ ለዚያ ብላ ከሩቅ መንገድ መምጣት ባይጠበቅባትም አካባቢዋ ቤተሰቧን ለመዘየር እንደመጣች ብትዘይር ይቻላል። ወላሁ አዕለም።
ጀዛኩሙላሁ ኸይረን ሸካችን። ወደ ሁለተኛው ጥያቄ እንሄዳለን። አንድ ወንድማችን ነው ጥያቄውን የጠየቀው። እኔ አንዲት ልጅ ጋር ተስማምቼ ትዳር ለመሰረት ፈልጌ ነበረ። ወደ ልጅቱ ቤተሰቦች ስልክ ግን በደንብ እኔን ካጣሩኝ በኋላ በእኔም በምኔም ተመችቻቸው ነበረ። ነገር ግን የሌላ ብሔር ስለሆንክ አንድርህም አሉኝ። ይሄ ነገር በኢስላም እንዴት ይታያል? አሁን ይሄን ነገር ለማሳመን ሞክሬ እምቢ ካሉ ወደ ሸሪዓ ብሄድ ይፈቀድልኛል ወይ? ቢያብራሩልኝ ይሉናል።
መሰረቱ ብሔር በጋብቻ ውስጥ የጋብቻ መስፈርት አይደለም በሸሪዓው። አንድ ብሔር ከሌላው ብሔር የሚበልጥበትም የለም። ዘመን አመጣሽ በሽታ እንጂ ሰዎች በእስላም ሚዛን እኩል ናቸው። الناس سواسية كأسنان المشط ነው የሚለው፣ እንደ ማበጠሪያ ጥርሶች እኩል ናቸው ሰው በመሆናቸው። ምናልባት የ color ጉዳይ ከሆነ ደግሞ አላህ ነው እንግዲህ صبغة الله ومن أحسن من الله صبغة ነው የሚለው። ቀለም የሚነክረውና የሰዎችን color ያለያየው አላህ ነው። የጥበቡ መገለጫ ነው። ومن آياته اختلاف ألسنتكم وألوانكم ይላል። ከድንቅ ተአምራቶቹ መካከል የቋንቋዎቻችሁና የመልኮቻችሁ መለያየት ነው። ይሄ አላህን የምናውቅበት አንድ ተአምር ነው። በመሰረቱ ብሔር መለያየትም አላማው ለትውውቅ ነው። ጀዐልናኩም ሹዑበ ወቀባኢለ ሊተዓረፉ ነው የሚለው፣ እንድትተዋወቁ እንጂ እንድትናናቁ አላለም። ስለዚህ ብሔር ብሎ መከልከል አልፎ አልፎ ከዛም አልፎ አጥንቱ ምንድን ነው ይላሉ። የተለየ የአጥንት አይነት ያለው ሰው ይመስል ማለት ነው። ያው ካለማወቅ የመነጨ ነው። ለሚያዳምጠው ሁሉ ይጠቅማልና ብሔር ጉዳይ ያው ለመተዋወቅ እንጂ ከዛ በላይ የዘለለ ቦታ እንደሌለው መገንዘብ ይገባዋል ሙስሊም የሆነ ሰው ማለት ነው። ምናልባት ትዳር ላይ ለኒካህ በኩል እነሱም እምቢ ካሉ ወደ ሸሪዓ መሄድ ችግር የለውም። ዳኛ ሄዶ ሰዎችንም አስጠርቶ ምክንያታቸውንም ጠይቆ እምቢ ካሉ በራሱ ኒካህ ሊያደርግ ይችላል።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። መርሐባ፣ ባረከላሁ ፊኩም። ሶስተኛው ጥያቄ በኦንላይን የመጣ ጥያቄ ነው ሼካችን። አንድ ወንድማችን ነው እየጠየቀ ያለው። አንድ ሰው ጁኑብ ሆኖ ወይም ደግሞ ሻወር ከወሰደ በኋላ፣ ያኔ ጁኑቡን ካወረደ በኋላ ዝም ብሎ ሶላት መስገድ ይችላሉ እንዳለ ሙሉ ገላውን በመታጠቡ ወይም ደግሞ ከላይ እስከታች በመታጠቡ ውዱ ባያደርግ ችግር አለው ወይ?
ውዱ ማድረግ አለበት። ውዱ ራሱን የቻለ ግዴታ ነው። ራሱን የቻለ አፈጻጸምም አለው እና መጀመሪያ አስለን ሱናውን መከተል ነው የሚጠበቀው። ነብዩ ሰለላሁ ዐለይሂ ወሰለም ያደርጉ የነበሩት ሊታጠቡ ሲሉ መጀመሪያ እስትንጃ ነው የሚያደርጉት። ብልታቸውንና በብልታቸው ዙሪያ ያለን ሰውነት አካል ያጥባሉ። ከዛ ውዱ ያደርጋሉ። ከዛ በኋላ ውሃውን በመላ ሰውነታቸው ላይ ያፈሳሉ። በዚህ ተርቲብ አድርጎ መጨረሻ ላይ እግሩን ቢታጠብ ወይም ደግሞ እግሩንም ጭምር ታጥቦ ውዱን ካሟላ በኋላ ቢያደርግ፣ ሁለት ሐዲስ ነው የመጣው በዚህ ማዕና፣ ይሄ ነው የተሻለ የሚሆነው። አለዚያ መላ ሰውነቱን ስለታጠበ ብቻ ከውዱ ያብቃቀዋል ማለት ያስቸግራል። ምናልባት ሲታጠብ ለይቶ የውዱ አካላቶችንም በተርቲብ አድርጎ ከሆነ ያው ውዱም ይገኛል። ሁለቱም አንድ ላይ ጀናባውንም ውዱንም አስቦ በውዱ አካላት ከጀመረ ማለት ነው እንጂ መታጠቡ ብቻ በቂ ነው አይባልም።
ጀዛኩሙላሁ ኸይረን ሼካችን፣ ባረከላሁ ፊኩም። አራተኛው ጥያቄያችን ሰላት ውስጥ ስንገባ ወይም ደግሞ ለሶላት ስንጀምር በምንነይትበት ጊዜ የሚባል ነገር አለ ወይ? አይ ይህን ያክል 40 ረካ ሶስትም ምናምን አይነት የሚባል ነገር አለ አንዳንድ ቦታ ላይ፣ ካልተባለ ሶላት ባጢል ነው የሚሉም አሉ፣ መባሉ ደግሞ ቢድዓ ነው የሚሉም ሰዎች አሉ። ይችን ነገር እንደው ቢያብራሩልኝ ይላሉ።
ከሶላት በፊት የሚባል ነገር ካልተባለ ባጢል ነው የሚል ዑለማ የለም። ፉቃሃዎች በቃል ቢናገረው ሊዋጢ አልቀልቡ ሊሳን፣ በምላስ የሚናገረው ነገር ከልቡ ጋር በልቡ ካሰበው ጋራ እንዲሄድለት አስቀድሞ ሶላት ሰግዳለሁ የሚለውን በቃልም ቢናገረው ጥሩ ነው የሚል ሙተአኺሮች ዘግየት ብሎ የመጡት የፊቅህ ሊቃውንቶች ብለዋል። ሙተቀዲሞቹ ኢማም ሻፊዒ ይህንን ነገር በቃላቸው የተናገሩት የለም።
የሚባለው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት افتتاحها التكبير واختتامها التسليم ነው። ሶላት የምትጀመረው በተክቢራ ነው። ከዛ በፊት ያለው ንግግር ቢነገርም የሶላት አካል አይደለም። ሶላት ያበላሻል ያለ ከሶላት በፊት የሚደረግ ንግግር ነው የሚሆነው። ልቦናው ሶላት ልሰግድ ነው የሚለውን ወስኖ አላሁ አክበር ብሎ መጀመር ብቻ በቂ ነው ማለት ነው።
መርሐባ ጀዛኩም ላሁ ኸይረን ሼካችን። አንዲት እህታችን እንግዲህ የጠየቀችን ነው፣ ጥያቄውንም ለእርስዎ እንደሚደርስ ስማቸውን ጠቅሳ ነው የገለጸችው። እኔ በእርግዝና ሰዓት በጣም እቸገራለሁ። በተለይ የመጀመሪያዎቹ 4 ወር አካባቢ ፈሳሽ የሚባል ነገር ከውስጤ ያጥራልና ግሉኮስ ተተክሎብኝ ምግብም ውሃም የማለት አልጠጣም። ሐኪም ቤት ውስጥ ነው እና ይህን ነገር የማሳልፈው ብዙ ጊዜ። 3 ልጆች ወልጃለሁ። አሁን ላይ በጣም አቅሜ ደክሟልና አራተኛ ልጅ ነፍሰ ጡር ነኝ። ትንሽ እሞታለሁ የሚል ስጋት ፈጥሮብኛል እና ይሄ ነገር ያረገዝኩትን ልጅ አስወርጄ ለወደፊቱ ደግሞ መድኃኒት ብጠቀም ምን ይላል፣ ምን ይሉኛል? አስተያየት ቢሰጡኝና ቢመክሩኝ ትላለች።
አይ ጤንነቷ ከታወቀ መጀመሪያ እርግዝናው ሳይፈጠር በፊት መከላከል ነበረባት። ከጤንነት አንጻር እርግዝና መከላከል ዑለማዎች ይፈቅዳሉ። በተወሰነ ጊዜ በቋሚነት መሆን የለበትም ይላሉ እንጂ ምክንያቱም የጤንነት ነገርም ይለወጣል። እንደገና ደግሞ መውለድም መዘጋት የሌለበት የፈጣሪ ስጦታ ነው። ይሄ ያለ አሁን እሷ በራሷ ጥርጣሬ ሳይሆን ታማኝ የሆነ ዲኑን የሚያምንበት ሐኪም እርግዝናው መቀጠሉ ህይወቷ ላይ አደጋ የሚያደርስ ወይም ደግሞ ጤንነቷ ላይ ሁከት የሚፈጥር ሆኖ ከተገኘ ልታደርገው ትችላለች። ግን ይሄንን የሚመክረው አካል ጠቢብ ሙስሊም ማእሙን መሆን አለበት። ታማኝ የሆነ ሙስሊም የሆነ ሐኪም ማለት ነው። ከጤንነቱ አንጻር ብቻ የሚናገር ሌላ ችግር የሌለው ማለት ነው። እርግዝናን ያለመበረታታትም ነገር ስለሚኖር ማለት ነው። በዚህ መልኩ ታማክር። እውነት ከሆነ የእሷ ስጋት እርግዝና ከባድ ነገር ነው። እንግዲህ ባዕድ የሆነ አካል ነው ሰውነታቸው ውስጥ የሚፈጠረው፣ አድጎ ወደ እስከሚወለድ ድረስ ባለው የሚያንገላታታ ነገር ነው። ሐመለትሁ ኡሙሁ ኩርሃን ወወደዐትሁ ኩርሃን ነው የሚለው ቁርአን። ተሰቃይታ ተሳቃ ታማ ነው ያረገዘችው። ስትወልደውም እንደዛው መከራ ታያለች። ይሄ አላህ እንግዲህ ያስቀመጠው ሱና ነው። ግን ያንን በመፍራት ወደ ማኮላሸትና እርግዝና ወደ ማቋረጥ መሄድ ክልክል ነው፣ በምክንያት ካልሆነ በስተቀር ማለት ነው። ምክንያቱም ከላይ ጠቅሼዋለሁ።
መርሐባ ጀዛኩሙላሁ ኸይረን ሼካችን ባረከላሁ ፊኩም። ሌላው አሁንም ኦንላይን ጥያቄ ያለን በውሃ ብቻ እስቲንጃ አድርጎ መስገድ ይቻላል ማለት ያኒ በወረቀት ወይም ሶፍት ሳይጠቀሙ አንዳንድ በተለይ የከተማ ሽንት ቤቶች ወይ ደግሞ ዘመን አለን የሚሉ ወረቀት ሶፍት ነገሮች የሉም፣ በውሃ ብቻ የመጠቀም ነገር አለ። ይሄ ነገር እንዴት ይታያል? ሁለቱንም ባለመጠቀማችን ችግር ሊያመጣ ይችላል ወይ?
ሁለቱን አንድ ላይ መጠቀም ራሱ አስፈላጊ አይደለም፣ ማባከን ነው የሚሆነው። በቂ ውሃ እስካለ ድረስ ተመራጩ ውሃ ነው። ከውሃ የበለጠ ቆሻሻን ለማጽዳት እንግዲህ የተፈጠረ የለም። አንዘልና ሚነ ሰማኢ ማአን ጠሁረን ነው አላህ ያለው። ስለዚህ በቂ ነው ማለት ነው።
መርሐባ ጀዛኩሙላሁ ኸይር ሼካችን። ሌላው አንዲት እህታችን ያነሳችው ጥያቄ አለች። ጓደኛዬ ብላ ነው ያነሳችው። ጓደኛዬ በረመዳን ውስጥ 3 ቀን ግንኙነት አድርጋለች። እሱም በመጥፎ ግንኙነት ነው፣ በኒካህም ያልሆነ። ምንድን ነው ማድረግ ያለባት? ይህንን የ3 ቀን ቀዷ እንዴት ነው ልታወጣ የሚችለው የሚል አለ። ሌላም ተመሳሳይ ጥያቄ አንድ ቀን ብሎ የመጣ ጥያቄ አለ። ያው እንግዲህ በአንድ ላይ አድርገን መልስ እንስጣቸው ኢንሻአላህ።
አዎ መጀመሪያ ቀዷው ሳይሆን መጨነቅ ያለበት እንዲህ አይነቱ ትልቅ ወንጀል ላይ መውደቁ ነው ሊጨነቅ የሚገባው ሰው። ለዛ ደግሞ ሰበብ የሆኑት ራሳቸው ናቸው። አጅነቢና አጅነቢ መጀመሪያ ሆኖ ለብቻ መቀመጥ የለባቸውም፣ ረመዳንም ሆነ ከዛም ውጪ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ማ ኸላ ረጁሉን ቢምራአቲን ላ ካነ ሸይጣኑ ሳሊሰሁማ ብለዋል። አንድ ወንድ ከአንድ ሴት ጋራ ለብቻው ተገለው አይቀመጡም ሸይጣን ሶስተኛቸው ቢሆን እንጂ። ለምንድን ነው እናንተ ዝም የምትሉት ብሎ ይገፋፋል ማለት ነው። እና ከባድ ወንጀል ነው። የረመዳኑን በተመለከተ ያው ቀዷ ማውጣት ነው ያለባቸው። ከፋራም ይኖርባቸዋል። ሆን ብለው ነው ያደረጉት እነዚህ ሰዎች። ነፃ ማውጣት ነው። አሁን ዛሬ ነፃ ማውጣት የማይታሰብ ነገር ነው። ሁሉም ነፃ ሆኗልና የቀረው 60 ምስኪን ማብላት ነው፣ ወይም ደግሞ ሲያሙ ሸህረይን ሙተታቢዐይን እዚህ ከባድ ነገር ነው ያለባቸው እነኚህ ሰዎች። አንድ ቀን ቀዷ ይወጣል፣ ከአንድ ቀን ውጭ ደግሞ 2 ወር በተከታታይ መጾም አለባቸው። ለወንጀላቸው ደግሞ ተውባ ማድረግ አለባቸው። ሐላል ከሆነች ሚስቱ ጋር እንኳ ቢገናኝ ይሄ ከፋራ ይወጅበታል ሰውየው።
መርሐባ ጀዛኩሙላሁ ኸይረን ባረከላሁ ፊኩም ሼካችን። ሌላው ጥያቄያችን ጀናባ ሆኖ የተለያዩ ስራዎችን መስራት ይቻላል ወይ? ለምሳሌ ባልና ሚስት ከተገናኙ በኋላ አንዳንድ ጊዜ ጠዋት ላይ ምግብ የመስራት ምናምን ሊያጋጥም ይችላል እና ጅኑቡ አንዳንድ ስራዎችን ከመስራት የሚያግደው ነገር አለ ወይ? ወይም ደግሞ ስራው መጥፎ ሊባል ይችላል ወይ?
ምንም የሚያግደው ነገር የለም። የዱንያ ስራ ከሆነ ማንኛውንም መስራት ይችላሉ፣ ባይመከርም ማለት ነው። ቶሎ ጀናባ የሆነ ሰው ቶሎ ማጠቡ ነው መታጠቡ ነው የሚመከረው። ከዛ ውጭ ቤት ውስጥ የሚሰሩትን ስራ የፈለጉትን ቢሰሩ ችግር የለውም። ሶላት ነው ክልክል የሚሆነው፣ ወይ ደግሞ ቁርአን መቅራት፣ ቁርአን መንካት። እዚህ ላይ እንግዲህ ፉቃሃዎች ክልክል ነው ብለዋል። ከዛ ውጭ ያለ ችግር የለውም።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አንድ ወንድማችን ደግሞ እኔ ያለሁት ሀገር ቤት ነው ወይም ደግሞ ኢትዮጵያ ነው፣ ባልተቤት ደግሞ አረብ ሀገር ነው ያለችው። የተወሰነ ስራ ከሰራች በኋላ ነው ቶሎ ከዚህ በኋላ መምጣት አለብሽ ብዬ በተደጋጋሚ እያናገርኳት ነበረ። መጣለሁ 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 እያለችኝ እንግዲህ ብዙ ጊዜ የዋሸችኝ ወደ 7 ዓመት ሆኖኛል። ከዚህ በኋላ ደግሞ የራሴን እርምጃ መውሰድ ስላለብኝ በሸሪዓው በኩል ምንድነው ላደርግ የሚችለው? በፈታት ወንጀለኛ ልሆን እችላለሁ ወይ ወይስ ምንድነው ቢመክሩኝ ይላል።
በሸሪዓ በኩልማ ያለችም ማግባት ይፈቀድለታል፣ ችግር የለውም። እስከምትመጣ ድረስ መጠበቅም አይገባም በሸሪዓ ማለት ነው። ግን በእሷ በኩል ባለቤቷ ነይ ካላት መምጣት ይኖርባታል፣ ግዴታ ነው። ምክንያቱም እሱ ነው የእሷ ኃላፊ። الرجال قوامون على النساء بما فضل الله بعضهم على بعض። ወንዶች ናቸው አሳዳሪዎቹ፣ ማኖር ደግሞ ያለባቸው አሉበት ነው። أسكنوهن من حيث سكنتم من وجدكم ነው የሚለው አላህ። እናንተ በተቀመጣችሁበት ቦታ ላይ አኑሯቸው ነው። ይሄ አረብ ሀገር ሳይሆን እሱ ያለበት ቦታ የትም ይሁን የት በትዳር እስከተሳሰሩ ድረስ እሱ ጋር መሆን አለባት።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አሁንም የኦንላይን ጥያቄ ያለን አንዲት እህታችን አንዲት ሴት ቤቷ ውስጥ ለመዋብ ወይም ደግሞ ለባሏ ለመዋብና ለመቆነጃጀት ብላ ዊግ የሚባለው ይሄ ምንድነው artificial ጸጉር እንግዲህ የሰውም ሊሆን ይችላል፣ ሌሎች artificial ነገሮችን መጠቀም እንዴት ይታያል? በሸሪዓ ትከለከላለች ወይ?
መዋብ ያለባት አላህ በሰጣት ነገር ነው እንጂ አላህ ባልሰጣት ነገር የውሸት ጸጉር በመለወጥ መዋብ ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዐነ ላሁ ልዋሲለተ ወልሙስተውሲላ ብለዋል። ጸጉር ቀጣይም ሆነች አስቀጣይ አላህ ረግሟቸዋል። ለባሏም ሆነ ለምንም መዋቡ እስከ መጨረሻው ድረስ አላህ በሰጣት ነገር ይፈቀዳል። ጸጉሯን በመንከባከብም በሌላም ነገር ማለት ነው። ነገር ግን ባዕድ አካል በመቀጠል መዋብ ክልክል ነው ማለት ነው። ውሸትም እኮ ነው እንደገና በአካል መዋብ ውሸት። ሰዎች ውሸት በአንደበት ብቻ ይመስላቸዋል። ይሄ ግን በአካል እየተዋሸ ያለ ውሸት ነው። ስለዚህ ክልክል ነው።
ጀዛኩሙላሁ ኸይረን ሼካችን። ሌላ አሁንም የኦንላይን ጥያቄ ያለን አቂቃ ለማውጣት አቅሙ ያልቻለ ሰው እንዴት ነው ማድረግ ያለበት? ግዴታ ነው ወይስ እንደው አቅሙ ካልቻለ ችግር የለውም?
አቂቃ ግዴታ አይደለም። ከመሰረቱ አቅሙ ያለውም ቢተወው ወንጀለኛ አይደለም። አቅም ያለው ሰው ደግሞ የበለጠ ምንም አይጠበቅበትም፣ መተው ይችላል።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አሁንም አንድ ጥያቄ ያለን ኦንላይን ነው። ይሄ ደግሞ በተለይ በአገር ቤት በገጠር አካባቢ የሚፈጸም ነገር ነው። ባልና ሚስት በተጋቡ ጊዜ ባልየውን ጌቶች እየተባለ የመጣራት ነገር አለ። እንግዲህ በማክበር ይሁን ምን አልገባኝም። ይሄ ነገር አለና እንዴት ይታያል በሸሪዓው? ምናልባት አስተማሪነቱም ወሳኝ ነው ብዬ ስላመንኩ ነው፣ ጠይቁልኝ እያለ ነው።
ምንም ችግር የለውም። ይሄ ባህል ነው። የግድ እያንዳንዱ ነገር ሰዎች እንትን የሚጠቀሙትን ነገር ሸሪዓ አይከለክልም። ያው በዛን ሰዓት እሱ ሙሽራ ስለሆነ እንደ ንጉስ አድርጎ ቆጥረውት በዚህ መልኩ ቢጠሩት ለእሷም ሌላ ስም ቢሰጧት ችግር የለውም። ይሄ የባህል ነገር ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። እስኪ አንድ አጠር ያለች መልስ እንስጠው ነው። አንድ ወንድማችን በተደጋጋሚ 3 ጊዜ እየጻፈ ነው፣ እባክህ ጠይቅልኝ እያለኝ ነው። አንድ ሰው ሁለተኛ ሚስት ለማግባት የመጀመሪያዋ ሚስቱን ማስፈቀድ አለበት ወይም ደግሞ ማሳወቅስ ግዴታ ነው ወይ ይለናል።
ይሄ ሁሌ የሚጠየቅ ጥያቄ ነው። አስለን ይሄ ለሱ የተፈቀደ ነገር ነው። ለማግባት ያልፈለገ ሰው ነው እንግዲህ።
መርሐባ ጀዛኩሙላሁ ኸይረን ሼካችን። መርሐባ። ሌላው ጥያቄያችን ለወንድ ልጅ የአንገት ሀብል መልበስ ይፈቀዳል ወይ? ለምሳሌ የብር የሚሆን የብረት ወይም ደግሞ ምንድነው ሐዲድ የሚባለው ማለት ነው መጠቀም ይችላሉ? ሀብል በአንገቱ ላይ ማድረግ እንዴት ነው ወንድ ልጅ?
አይፈቀድም ነው። ወንድ ልጅ ሴትን የሚያስመስለው ማንኛውንም ነገር መጠቀም የለበትም። የተፈቀደለት የብር ቀለበት ብቻ ነው። የብር ቀለበት ብቻ ነው፣ ብርም ቢሆን ማለት ነው። የብር ሀብል፣ የብር ሰዓት፣ የብር ሌላ ማንኛውንም እቃ መጠቀም አልተፈቀደለትም። ቀለበት ብቻ ተፈቅዶለታል። ወርቅ ከሆነ ደግሞ ለሴቶች ብቻ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወርቅን አንስተው ሐር ጋራ هذان حرام لذكور أمتي حلال لنسائها፣ እነዚህ ሁለት ነገሮች ለወንዶች ሐራም ናቸው፣ ለሴቶች ደግሞ ተፈቅደዋል ብለዋል። ስለዚህ ምንስ ጌጥ መልበስ ያስፈልገዋል ወንድ ልጅ? ይሄ ከወንድ ባህሪም ጋር የሚሄድ አይደለም ማለት ነው።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። አንዲት እህታችን ደግሞ እኔ አባቴም ወንድሜም ወደ አኼራ ሄደዋል። ቅርብ የሚባል ዘመድ ለእኔ ኒካ ሊያስተሳስረኝ የሚችል አካል የለም። የእናቴ አባት ወይ ደግሞ አያቴ አለ፣ በእናቷ በኩል ያለ፣ እሱ እኔን ኒካ ሊያስተሳስረኝ ወይም ደግሞ ኒካ ሊያስደርገኝ ይችላል ወይ?
በእናት በኩል ያሉት ኡሉል አርሓም ነው የሚባሉት። ሌላ ከሌለ ይቻላል የሚሉ ፉቃሃዎች አሉ። ሌላ በሌለበት ሁኔታ ማለት ነው። ነገር ግን አሁን ቃዲዎችን በየቦታው ስለሚኖሩ ወደ ቃዲ በመሄድ ኒካሁን ማሰር ይችላል፣ ሳይጨነቅ ማለት ነው።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። ሌላው አንድ ወንድማችን ደግሞ በአንዳንድ አካባቢዎች ቤት በሚከራይበት ሰዓት ሰውየው ቀድሞ ክፍያ የሚጠበቅበት አጋጣሚ አለ። የቤት ኪራዩን ቀድመ ክፈል የሚባል ወይም ደግሞ እንደ ሸርጥ ሊያስቀምጡ ይችላሉ። በጥቅሉ ቤቱ ወሩ ሳይሞላ ወይም ደግሞ ከወሩ መጀመሪያ ላይ ብር የቤት ኪራይ መክፈል እንዴት ይታያል? በሸሪዓው ግዴታ ነው ወይ? ወይም ደግሞ በመክፈላችንስ የምንከሰስበት አጋጣሚ ሊኖር ይችላል ወይ በሸሪዓ በኩል?
እንደውም መጀመሪያ መክፈል አለበት ነው ሸሪዓው የሚለው። ፊቅሃችን ላይ ኢጃር ላይ መጀመሪያ ነው የሚከፈለው። ባይሆን ግን ሳይኖርበት ከቀረ፣ ለምሳሌ ለወር ከፍሎ በ15 ቀን የሚወጣበት ሁኔታ ካለ ቀሪውን ማስመለስ ሐቅ አለው ነው እንጂ የሚለው መክፈል ያለበት መጀመሪያ ነው።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። የሌሊት ሶላት ያለፈው ሰው ቀዷ ማውጣት ይችላል ወይ? ይሄ ከወጣስ መቼ ነው ሊያወጣው የሚችለው?
ቀዷ ማውጣት ይችላል፣ ማውጣትም ይገባዋል። የሌሊት ሶላት እንዲህ ልምድ ያለው ሰው ባይሆን ሲያወጣ ዊትሩን ሸፋ አድርጎ ይስገደው ነው የሚለው። እንበልና ሶስት ረካ የሚሰግድ የነበረው ሰው ቀን ከባሕዋ ጀምሮ እስከ ዙሁር ባለው ጊዜ ውስጥ ነው ማውጣት ያለበት። من نام عن حزبه የሚል ሐዲስ አለ። ሶስት ረካ የሚሰግድ ሰው አራት አድርጎ ይሰግደዋል። አምስት የሚሰግድ ሰው ስድስት ያደርገዋል። ሰባት ከሆነ ስምንት ያደርገዋል። እንዲህ እያለ ዊትሯን ብቻ ወደ ሸፍዕ ይቀይራታል እንጂ ቀን ቀዷ ማውጣት ይችላል፣ ይገባዋል።
መርሐባ፣ ጀዛኩሙላሁ ኸይረን። አሁንም ኦንላይን ጥያቄ ያለን፣ እኔ የአያቴን ጡት ጠብቼ አድጌያለሁኝ። የኔ የአክስቴና የአጎቴ ልጆች ለእኔ አጅነቢይ ሊሆኑብኝ ይችላሉ ወይ ቢያብራሩልኝ ትለናለች። አያቷን ጡት
አዎ፣ የአያቷን ጡት ስለጠባች የወንድሞቿ ልጆች፣ የአክስቶቿ ልጆች ለሷ የእህት ልጆች ናቸው በረዳዕ በኩል ማለት ነው። ስለዚህ አጅነቢይ የሆኑባት።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። አንድ ወንድማችን ደግሞ ሶላት ላይ እያለን እጃችንን ደረታችን ላይ በምናስቀምጥበት ጊዜ ያኒ ደረታችን ላይ ነው የምናደርገው ወደታች ዝቅ አድርገን ነው ወይስ ከፍ አድርገን ነው? ቦታውን ቢነግሩኝ ምናልባት ይሄ ነገር ግራ ስለገባኝ ነው ይለናል።
እዚህ ላይ ያው ፉቃሃዎች ከእምብርቱ በታች ያድርግ የሚል አለ። የሐነፊ መዝሀብ እንደዛ ነው የሚለው። ሻፊዒ መዝሀብ ደግሞ تحت الصدر ነው የሚለው፣ ከደረቱ ስር ያስቀምጥ ይላል። ነገር ግን ሐዲስ ሰሒሕ አለ ኢብኑ ኹዘይማ ያወሩትና على الصدر ነው የሚለው፣ ደረት ላይ ያስቀምጠው ነው የሚለው። የተሻለ የሚሆነው ይሄ ነው። ግን ለሰላቱ በኩል የትም ቦታ ቢቀመጥ ሰላቱ ችግር የለውም።
መርሐባ፣ ጀዛኩሙላሁ ኸይረን ሼካችን። አሁን አንድ ወንድማችን ደግሞ ምን ይላል? ውዱእ አድርጌ ሚስቴ ብትነካኝ ወይም በነካት ሰላም ብንባባል ልንሳሳም እንችላለን፣ ምንም ስሜት ሳይኖረው ይህ ነገር ውዱእ ያበላሻል ወይ?
ይህ ያው ዑለማ የሚካለፍበት ነገር ነው። መነካካት ማለት ቁርአኑ أو لامستم النساء ያለው የጾታዊ ግንኙነት ሲሆን ብቻ ነው እንጂ በአካል በመነካካት ውዱእ አይፈርስም ያሉ ዑለማዎች አሉ። وهذا مذهب أبي حنيفة رحمه الله። ሌሎች ደግሞ ስሜትን የሚያጭርበት ሁኔታ ካለው ውዱእ ይፈርሳል፣ አለዛ አይፈርስም ብሎ ተፍሲል አድርገዋል። ኢማም አሕመድና ማሊክ ወደዚህ ነው ያሉት። ሌሎች ደግሞ አዎ ከነካ ዛሂር አልቁርአን ነው፣ أو لامستم ማለት ከተነካካችሁ ማለት ነው። መነካካትን ወደ ግንኙነት መተርጎም የሚያስፈልገን ነገር የለም። አስሉ ቋንቋ ይሄ ስለሆነ ይላሉ። እና እኔ ለራሴ የሚመክረው መጠንቀቁ የተሻለ ነው የምለው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አንድ ወንድማችን ደግሞ መስጂድ መስገድ በጀማዓ የተወደደና ጥሩ ነገር እንደው ሲመከር ሲነገር እሰማለሁኝ። ምናልባት አንድ ሰው አልመቸው ብሎ የሆነ ነገር ቤቱ የፈርድ ሰላትን መስገድ ወንጀለኛ ያስብለዋል ወይ?
ወንጀለኛ አያስብለውም። የሰላቱን ግዴታ ተወጥቷል። ግን ከመስጂድ በመራቁ ደግሞ ያለፈው ብዙ ፈዳኢል አለ። صلاة الرجل في سوقه أو بيته፣ በቤቱ ወይም በሱቁ ከሚሰግደው በመስጂድ የሚሰግደው በ27 ደረጃ ይበልጣል ተብሏል። ይህ ሁሉ ትርፍ አለ። እንደገና መስጂድ የተሰራው ሰዎች እንዲሰባሰቡበት ነው። ሙአዚኑም እኮ حي على الصلاة ነው የሚለው፣ ኑ ወደ ሰላት ነው። ስለዚህ መስጂድ መሄድ የቻለ ሰው መስጂድ መሄድ ግዴታው ነው። መስጂድ ባለመሄዱ ወንጀለኛ ቢሆንም በሰላቱ በኩል ግን ሰላቱ ሰሒህ ነው፣ ችግር የለውም። የሰላቱን ግዴታ ተወጥቷል። የመስጂድ መሄዱን ግዴታ ግን ትቷል ማለት ነው። ሰላት ጀማዓ ዋጅብ ነው፣ ሱና ነው፣ ሙአከዳ ነው አይደለም? እዚህም ላይ እክትላፍ አለ። الصحيح أنه واجب።
መርሐባ።
ሰላት ጀማዓ ግዴታ ነው።
ባረከላሁ ፊኩም ሼካችን። ትንሽ ረፍት ወሰድ አድርገን እንመለሳለን ኢንሻአላህ። ውድ የፕሮግራማችን ተመልካቾች ካፍታ ረፍት በኋላ እንመለሳለን። ብዙ አትራቁ። መርሐበን ቢኩም ውድ ፕሮግራማችን ተከታታዮች፣ ካፍታ እረፍት በኋላ ተመልሰናል። የአልፈትዋ ፕሮግራማችን በጣም በርካታ ጥያቄዎች ላካችኋቸዋሉ። ኢንሻአላህ በቻልነው መጠን በቅደም ተከተል ለሼካችን ለማድረስ እንሞክራለን። በቀጥታ ወደ ሼኩ ነው የምወስዳቸው። ሼካችን ሰላም አለይኩም ወረህመቱላህ።
ሰላም ወረሕመቱላህ ወበረካቱ።
መርሐባ ጀዛኩሙላሁ ኸይረን ሼክ። ከረፍት በኋላ ተመልሰናል። አንድ ወንድማችን በተለያየ አጋጣሚ ተሳስቶ ይሁን ሳይሳሳት፣ አውቆም ይሁን ሳያውቅ ዚና የሰራ ሰው ተውበት ከማድረግ ውጪ የሚከፍለው ከፋራ ነገር አለ ወይ? ይህን ቢያብራሩልኝ አስተማሪ ነው ብዬ አምናለሁ። ይሄ ነገር በጣም በርካታ ሰዎች ይፈጽሙታልና ይላል።
ከፋራ የሚከፈል ነገር የለም። ያው ዚና የሰራ ሰው ሐድ ነው የሚቆምበት። እሱ ተግባራዊ የሚሆንበት ሁኔታ ስለሌለ አሁን እሱና ባሉ መካከል ያለውን ተውባ ከልቡ ተጸጽቶ ተቆጭቶ ወደ አላህ ማልቀስና ማረኝ ማለት አለበት። እንደገና ለዚና ሰበብ የሚሆኑ ነገሮችን ከላዩ ላይ መዝጋት አለበት። አንድ ሙስሊም እንደው በተደጋጋሚ እንዴት እንዲህ አይነት ነገር ላይ ይወድቃል? ስለዚህ ጥንቃቄ በመደረግ ትልቅ ወንጀል ነው። ወላ ተቅረቡ ዚና እነሁ ካነ ፋሒሸተን ወሳአ ሰቢለን ነው የሚለው አላህ። በጣም ጸያፍ ተግባር ነው፣ መንገድነቱም የከፋ ነው ነው የሚለው። የዚና ነገር ሲነሳ እንደው ቀለል አድርጎ ነው ሰው የሚያስበው። ከባድ ወንጀል ውስጥ እንደገቡ ማወቅ አለባቸው። ወደ አላህ መመለስ ነው የሚጠበቅባቸው።
ባረከላሁ ፊኩም ሼካችን። አሁንም የኦንላይን ጥያቄ አለን። ሰላቱል ጀናዛ በሚሰገድበት ሰዓት የሚባለውን ዚክር ወይም ደግሞ የሚቀራውን ነገር የማያውቅ ሰው ፋቲሐን ብቻ ቢቀራ ችግር አለው? ወይም ደግሞ ሙሉ ለሙሉ የማያውቅም ሰው ምንድነው ሊያደርግ የሚችለው? መቅራቱ ግዴታ ነው ወይ ያን ነገር የሚባለውን ነገር?
አዎ፣ የመጀመሪያው ተክቢራ ላይ ፋቲሐ መቅራት አለበት። ከዛ ውጭ ያለው ላይ ከቻለ በሐዲስ የመጡ ዱዓዎችን ያደርጋል። አለዛም ዝም ብሎ اللهم اغفر له እያለ ለዛ ለሞተው ሰው አላህ ምህረት እንዲያደርግለት ዱዓ ማድረግ ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አንድ ወንድማችን ደግሞ እኔ ውጭ ነው ያለሁት፣ ዘካ ወይም ማውጣት ከወጀበብኝ ወደ 3 ዓመት አካባቢ ሆኖኛል። ያላወጣሁበት ምክንያት የሚያወጣልኝ አካል የለም፣ ሀቁን ጠብቆና አገር ቤት አልቻልኩም ነበርና አሁን ላይ እኔ ነገሮች ተመቻችተውልኝ ማውጣት የምችልበት ደረጃ ደርሻለሁ። ነገሩን ይህን የ3 ዓመት ያላወጣሁትን ዘካ በአንድ ደምሬ በቀዷ መልኩ ላውጣው ወይስ በወንጀለኛ ነው የሚያዘውና ሌላ ነገር የማደርገው ነገር አለኝ ወይ?
ሌላ የሚያደርገው ነገር የለውም። የእያንዳንዱን አመት ግን በዚያው በአመቱ ባለው የገንዘብ አቅም እየተመነ በ102.5 ማውጣት ነው። የሶስቱም አመት መውጣት ያለበት ነገር ነው። ስላለፈም ይቀር አይደለም። ሀታ ገንዘቡ ቢጠፋ እንኳ ሰርቶም ተበድሮም በምንም መልኩ ከፍሎ እዳ ነውና ደይኑላሂ አሐቁ አን ዩቅዳ ነው። የአላህ ደይን መከፈል ይገባዋል።
መርሐባ ጀዛኩሙላሁ ኸይረን።
ማውጣት ነው ያለበት።
አላህ ይባሪክ ፊኩም ሼካችን። ሌላው ደግሞ አንድ ወንድማችን ሰላት በምንሰግድ ሰዓት ቁጭ ብለን ተሕያ ስንቀራ፣ ተሕያቱ ሊላህ እያልን በምንቀራበት ሰዓት ጣት ማንቀሳቀስ ነገር አለ። አንዳንድ ሰዎች ደግሞ ጣት አያንቀሳቅሱም። ይሄ ነገር እንዴት ነው? የትኛው ነው ትክክለኛው? ያብራሩልኝ።
ጣት ማንቀሳቀስን በተመለከተ ሰላቱ ውስጥ ጣት ማንቀሳቀስ አለበት የሚል ሐዲስ አለ፣ ግን ደካማ ነው ሐዲሱ። ማንቀሳቀስ የለበትም የሚልና ማንቀሳቀስ ዩሐሪኩሃ የሚል ሐዲስ አለ። ስለዚህ ዑለማዎች ጀምዕ ሲያደርጉ ምንድነው ጣቱ እቺ አመልካች ጣቲቱ ማለት ነው፣ ጫፋው ላይ አርፋ የነበረችውን ዱዓው አካባቢ ሲደርስ ቀና ያደርጋታል። ማንቀሳቀስ ማለት ይሄ ነው። ላ ዩሐሪኩሃ የሚለው ሐዲስ ነው። ከዚህ በኋላ አያስፈልገው ይባላል ነው። ስለዚህ አንዴ ካረፈችበት ቦታ ላይ ቀና ማድረግ መሽሩዕ ነው፣ ሱና ነው። በተለይ ዱዓው ላይ ሲደርስ በብዙ ሐዲሶች መጥቷል። عن أبي هريرة وغيره في سنن أبي داود والنسائي وغيرهما ዱዓ ላይ እሷን ማንሳት ተገኝቷል። እና ይሄ ነው። ከዛ ውጭ ግን ሶላት እስከሚያበቃ ድረስ ማንቀሳቀሱ ተመራጭ የሆነ ስራ አይደለም።
ጀዛኩሙላሁ ኸይረን ሼካችን። ሌላው አንደኛ ወንድማችን ጠይቅ ወዳጅ ደግሞ ኡምራ የሚያደርግ ሰው ጸጉሩን በሚላጭ ወይም በሚያሳጥር ሰዓት እንዴት ነው ማድረግ ያለበት? ለምሳሌ ሲያሳጥሩ አንዳንድ ሰዎች ትንሽ ብቻ የተወሰነች ጸጉራቸውን ሁለት ሶስት ቆንጠር አድርገው ወይም ደግሞ ቆረጥ አድርገው የሚሄዱ አሉ። ይሄ ነገር እንዴት ይታያል? ትክክል ነው ወይ? ካልሆነም ቢያብራሩልኝ ይላል።
መቁረጡ የተወሰነ ነገር ከቆረጠ ከላዩ ላይ በቂ ሊሆን ይችላል። ግን በላጭቱ ካወራ ነብዩ ሰለላሁ ዐለይሂ ወሰለም ሁለቱም መጥቷል። تدخلون المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين ይላል። ጸጉሮቻችሁን የላጫችሁ ራሶቻችሁን የላጫችሁ ወይም ደግሞ ጸጉሩን ያሳጠራችሁ ሆናችሁ ትገባላችሁ ይላል። ሐጀተል ማነው ዑምረተል ሁደይቢያ ላይ ተመልሰው ስለነበረ ማለት ነው። በሐዲስ የመጣው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ዱዓ ያደረጉት ለላጩት ሰዎች ነው። اللهم ارحم المحلقين፣ اللهم ارحم المحلقين፣ اللهم ارحم المحلقين አሉ። መጨረሻው ላይ والمقصرين يا رسول الله እያሏቸው ስለነበረ والمقصرين አንድ ጊዜ ነው ያሉት። ስለዚህ መላጨት በላጭ ነው። መላጨት የሚያደክም ነገር የለውም። በቀላሉ የአላህን አምር በማከናወኑ ብቻ አጅር ማግኘት ማለት ነው። እና ለምንድን ነው ሰው እሱን የሚሸሸው? እሱ ነው የተሻለ ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሌላው ጥያቄያችን ደግሞ አንድ ሰው ጁሙዓ ሶላት ላይ ሁለቱም ሶላት አለፈው፣ ያኒ ረካዓ በሙሉ አላገኘምና መጨረሻው ተሸሁድ ላይ የደረሰ ሰው መስገድ ያለበት ሁለት ነው ወይስ አራት ቢያብራሩልኝ ይለናል።
አራት መስገድ ያለበት ነው ያሉት። አራት ነው። ተሸሁድ አኺር ላይ ከደረሰ ኢሕራም አድርጎ ጁሙዓ ለይቶ ይቀላቀላል። በኋላ ኢማሙ ሲጨርስ ግን ዙሁር አድርጎ አሟልቶ ይሰግዳል። የተሻለ ይሄ ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። አንዲት እህታችን ደግሞ አባቴ በጣም ህመምተኛ ነው ትላለች። አላህ ያሽረው። ሶላት በሚሰግድ ሰዓት በጣም ይቸገራል። የሽንት ቱቦ ተገጥሞለት ነው ያለው በሐኪም ቤት ወይም ደግሞ ቤትም ሊሆን ይችላል። ይሄ ነገር በሁለቱም ቦታ ስለሚቻል ማለት ነው። እንዴት ነው ሶላቱን ሊሰግድ የሚችለው? ምናልባት ማሳጠር የሚቻል ከሆነ ወይም ደግሞ ጀምዕ እያደረገ መስገድ የሚችልበት አጋጣሚ ካለ ወይም ደግሞ ሌላ መፍትሄ ካለ ቢነግሩኝ ትላለች።
ጀምዕ ማድረግ ይችላል። የታመመ ሰው ሁለቱን ሰላቶች ለምሳሌ ዙሁርና አስርን ወደ ዙሁር ሰዓት ወይም ወደ አስር ሰዓት፣ መግሪብና ዒሻን ወደ መግሪብ ወይም ወደ ዒሻ ሰዓት አዘግይቶ መስገድ ይችላል። ያን ያክል የሚያጨናንቀው ነገር የለም ማለት ነው።
መርሐባ። አንዲት እህታችን ደግሞ ትዳር ውስጥ ልገባ ነው ዱዓም አድርጉልኝ እያለች ነው። ትዳር ውስጥ በሚገባ ሰዓት ሁለት ረክዓ ሰላት ይሰገዳል የሚሉ ነገር እሰማለሁኝ። ይህ ሶላት የሚሰገድ ከሆነ ሐቂቀትን በሸሪዓ ካለ የሚሰገደው መቼ ነው? ኒካ ካሰርን በኋላ ወደ ባሌ ጋር ስገናኝ ነው ወይስ መቼ ነው? ያብራሩልኝ ትለናለች።
ወደ ትዳር ሲገባ ሁለት ረክዓ ይሰገድ የሚል ነገር የለም። በመሰረቱ ያለው ነገር ምንድነው? አንድ ነገር ሲያስቡ እና መወሰን ሲያቅታቸው ሰላት አልእስቲኻራ አለ። ሰላት አልእስቲኻራ ደግሞ ጉዳዩ ላይ ማወላወል በተፈጠረበት ሰዓት የሚደረግ ሰላት ነው። ሁለት ረክዓ ሰግዶ ዱዓ አድርጎ አላህ እንግዲህ በዚህ ጉዳይ ላይ የተሻለውን ነገር አንተ ምረጥልኝ ተብሎ ዱዓ ይደረጋል። የተሻለ ሆኖ የታየው መቀጠል ከሆነ ይቀጥላል፣ መተው ከሆነ ይተዋል። ይሄ ለትዳር ብቻ አይደለም፣ ለማንኛውም ሀጃ ያጋጠመው ሰው ሀጃው ላይ ደግሞ አቋሙ ያወላወለ ከሆነ ልቀጥልበት ወይ ልተወው ካለ ሁለት ረክዓ ሰግዶ ዱዓ ማድረግ ተገኝቷል። ግን ከትዳር ጋር የሚያገናኘው ምንም ነገር የለም። ትዳሩ መጣ፣ ሰውየው ደስተኛ ነው፣ እስቲኻራም አያስፈልገውም።
ዱዓ እያደረገ መቀጠል ነው። ከተሳካ በኋላም ደግሞ ሶላት መስገድ የሚባል ነገር የለም።
መርሐባ ጀዛኩሙላሁ ኸይረን ሸካችን። አንዲት እህታችን ደግሞ እኔ ኒቃቢስት ነኝ፣ ኒቃብ እለብሳለሁኝ፣ ነገር ግን ኡምራ በማደርግ ሰዓት ኒቃብ ተለብሶ አይደረግም፣ ኒቃብሽን ማውረድ አለብሽ ይሉኛል። ይሄ ነገር ትክክል ነው ወይ ቢያብራሩልኝ ትላለች። ሌላም ተጨማሪ ያነሳችው ጥያቄ ከአሰሪዎች ጋር ባልና ሚስት አሉ፣ ልጆችም አሏቸው። ኡምራ ሲያደርጉ አብሬ ነው የሚሄደው። ይሄ ነገር ምናልባት እኔ ከአጅነቢ ጋር ወጣሁ ሊያስብለኝ ይችላል ትላለች።
ኒቃብ በሐጅ እና በዑምራ ጊዜ ማውለቅ ይኖርባቸዋል። ወላ ተንተቂቡ ልሙሕሪመቱ ወላ ተልበሱ ልቁፋዘይን የሚል በቡኻሪ ውስጥ ያለ ሐዲስ አለ። ኢሕራም ያደረገች ሴት ኒቃብ አትለብስም፣ ጓንትም አትለብስም። መግለጥ ይኖርባታል። ባይሆን አጅነቢ አጠገቧ የሚያልፍ ከሆነ የለበሰችውን ጉፍታ ወደፊቷ ላይ ለቀቅ በማድረግ መሰተር ነው እንጂ ኒቃብ ተብሎ የተዘጋጀው መልበስ ክልክል ነው ለነሱ ማለት ነው።
ምናልባት አብራ መሄዷ
ነበር። አብራ መሄዷ አብራ እየኖረች ነው። ከዛ የባሰ እኮ አጅነቢ ጋራ እየኖረች ነው ያለችው። ጠዋት ማታ አብራ ሴት ሰፈር መሄድ የተከለከለችው ለፈተና እንዳትጋለጥ ነው። ዋናው ፈተና እሷም አጅነቢው ጋራ ቁጭ ብሎ ቤት ውስጥ መኖሩ ራሱ ፈተና ነው። አሳሳቢውን ነገር ትተን ይሄኛው ቀላል ነው ማለት ባይሆንም የበለጠ አሳሳቢ የሆነ ነገር ሌላ አለ ማለት ነው። ለአላህ ተብሎ ከሆነ።
መርሐባ ጀዛኩሙላሁ ኸይረን። አንድ ወንድማችን ደግሞ አባቴ ሁለት ሚስቶች አሉት። እናቴ የመጀመሪያዋና በእድሜም ከፍ ያለች ናት። ትንሽ ፍቅር እየሰጣት አይደለም፣ ወይም ደግሞ አንዳንድ እናቴን የማስለቀስ ነገር ይታያልና ለምን እንዲፈጸምክ ብዬ ስለው የመቆጣት አይነት ነገር ያሳያል። በጥቅሉ ሁለት ሚስት ያላቸው ሰዎች በተለይ የመጀመሪያዋን ጣል ጣል የማድረግ ነገር አለና እስኪ ለሚመለከቱን ሰዎች መልእክቱን ቢያደርሱልኝ፣ ምክር ቢመክሩልኝ ይላሉ።
አዎ፣ ምናልባት እሱ እንዳለው ላይሆን ይችላል። ሁለት ሚስት ያለው ሰው እያንዳንዷ የተጣልኩ እኔ ነኝ ልትል ትችላለች። ልጆች ደግሞ ወላጃቸው የምታወራውን ነው የሚያዳምጡትና አባቱን በድሎም እንዳይሆን ጥንቃቄ እንዲያደርግ ወዲሁ እመክረዋለሁ። በእርግጥ ከአንድ በላይ ሚስት ያገባ ሰው ከባድ ኃላፊነት ውስጥ ነው የገባው። ነብዩ ሰለላሁ ዐለይሂ ወሰለም ሁለት ሚስት ኑራው ወደ አንዷ አድልቶ የመጣ ሰው የቂያማ ዕለት ተጣሞ ነው የሚመጣው። ጃአ የውመል ቂያመቲ ወሽቁሁ ማኢል፣ ጎኑ አጋድሎ ነው የሚመጣው፣ ጠማማነቱን ለማሳየት ማለት ነው። ከቅጣቱ በፊት አነሳሱ ራሱ አንድ ቅጣት ነው ማለት ነው። ስለዚህ ቁርአን ላይ ምን ይላል? ወኢን ኺፍቱም አላ ተዕዲሉ ፈዋሂደተን፣ በፍትህ አናሳድርም ብላችሁ ስጋት ካላችሁ አንድ ትብቃችሁ ይላል። አንድ በላይ መሰብሰቡ ይዞት የሚመጣውም ኃላፊነት አለው እና ይሄን ማወቅ አለባቸው። ብዙ ጊዜ ሴቶች ስለ ሴት ሐቅ ያወራሉ። እንግዲህ ይሄ ተሞክሯችን ነው። ወንዶች ደግሞ ከአንድ በላይ ያለው ተፈቅዷል የሚለውን ነው ሁሌ የሚያንጸባርቁት።
እንጂ
አዎ፣ ግን ከአንድ በላይ ተፈቅዷል ማለት ከአንድ በላይ ኃላፊነት መሸከም ማለት ነው። በሁለት ሰው መጠየቅ ማለት ነው። ስለዚህ ያንን ተረድተው ጥያቄው እዚህ እንኳ ዱንያ ላይ እንደምንም ቢታለፍ ነገ የውመል ቂያማ ላይ ችግር የሚሆን መሆኑ የሚችል መሆኑን መገንዘብ ያስፈልጋል ማለት ነው።
መርሐባ ጀዛኩሙላሁ ኸይረን ሼካችን፣ ከልብ ነው የምናመሰግነው። አንድ ወንድማችን ደግሞ ኢትዮጵያ ላይ አሁን በቅርብ ጊዜ ደግሞ የመጣ በርገር እና ፒዛ ምግቦች በየምግብ ቤቱ ይሸጣሉ። እንግዲህ በስጋ ውስጣቸው ያሉ ነገሮች ናቸው። እንዴት ነው ሙስሊሙ ህብረተሰብ ሊጠቀም የሚችለው? ማን እንዳረደው የማይታወቅበት አጋጣሚ ነው። በየጊዜው መጠየቅም ምናልባት ሊከብድ ይችላል እና እንዴት ነው ይህም ቢያብራሩልን።
ካልታወቀ መጠቀም አይፈቀድም ነው ወዲሁ። አንድ ሙስሊም አንድ ነገር ከመጠቀሙ በፊት ሐላል መሆኑ ማወቅ አለበት። አልሐላሉ በይን ወልሐራሙ በይን፣ ነገሩ ግልጽ ነው። ሐታ የሚያምታታ እንኳን አጠራጣሪ ነገር ካለ ፈመን ኢተቃ ሹቡሃት ፈቀድ እስተብረአ ሊዲኒሂ ነው። ሐላል መሆኑን ሳያውቅ ለምንድን ነው የሚበላው?
መርሐባ
መብላት የለበትም አሳሰን ነው።
ጀዛኩሙላሁ ኸይረን ሼካችን። አሁንም አንድ ጥያቄ አለን። ልጅን ያስወረደ ሰው ምንድን ነው ወንጀል ምንድን ነው ከፋራው የሚከፍለው? እንግዲህ ልጁን በአብዛኛው ጊዜ በእነዚህ በሐራም የሚገናኙ ሰዎች ልጅ የመውለድ ወይም ደግሞ አርግዛችኋል በሚባሉ ሰዓት ቤተሰቤ እንዳይሰማ፣ ዘር አጠፋሽ እንዳልባል፣ ባለጌ እንዳልባል በማለት ልጅ የማስወረድ ነገር ይፈጠራል። እንዲሁም አውቀው ደግሞ በሀታ በኒካም ያሉ ሰዎችም የሚያስወርዱበት አጋጣሚ አለ። ከፋራው ምንድን ነው? የሰው ነፍስ ቀትላችኋል በመባል የምንያዝበት ነገር አለ ወይ?
መጀመሪያ እንግዲህ ዚና በመስራት ወንጀል ሰርተዋል። ተጨማሪ ደግሞ በዚናው ውጤት የመጣውን ጽንስ ደግሞ ማስወረድ ሌላ ወንጀል ነው። ነፍስ እስከ ማጥፋትም ሄደዋል እነኚህ ሰዎች። ያን ሁሉ የሚያደርጉት ደግሞ ይህን የተጸነሰውን ሞት የበየኑበት የራሳቸውን አይብ ለመሰተር ነው። ከሰው ላይ ለመሸፈን ይህን ያህል ሲጨነቁ ኻሊቁ ፊት መቆሙን እንዴት ዘነጉት ነው። አንድ ሙስሊም የሆነ ሰው መጀመሪያ ዚናው ላይ ሲሰራ አላህ እያየው ነው፣ ሰው ካላየው ይህንን መዳፈር የቱን ያህል ማዕሲያ እንደሆነ አለማሰብ የኢማን ማሽቆልቆል ምልክት ነው። አላህ ያየኛል፣ አላህ ይጠይቀኛል የሚለውን ስለረሱ ነው። ከዛ በኋላ ደግሞ ወደ ተጸነሰውንም እንደገና ካላጠፋን ብሎ ወደዛ ወንጀል መሄድ ሌላ ተጨማሪ ወንጀል ነው። በትዳር ላይ ያሉ ሰዎችም እንትን ማለት ማቋረጥ የሚፈቀድበት ቅድም ከረፍት በፊት እንደተጠየቀው ከጤንነት ጋር በተያያዘ ጊዜ ሁኔታ ብቻ ታማኝ የሆነ ሐኪም ይሄ ጽንስ ከቀጠለ ህይወትሽ ለአደጋ ይጋለጣል ያላት እንደሆነ ጊዜ ብቻ ነው መፈቀድ የሚችለው። ለዚያውም ደግሞ ከ120 ቀን በፊት መሆን አለበት። ከዛ ያለፈ ከሆነ ወንጀል ላይ ነው እነዚህ ሰዎች የሚወድቁት። ከፋራቸው ትንሹ የ2 ወር በተከታታይ መጾም ይኖርባታል ማለት ነው። ያደረገችው እሷን የተባበሩትም ሰዎች ይሄ ይኖርባታል።
መርሐባ ጀዛኩሙላሁ ኸይረን ሸካችን። ሌላው አንዲት እህታችን እጅ ላይና እግር ላይ የሚበቅሉ ጸጉሮችን ሴት ልጅ ማንሳት ወይም ደግሞ መላጨት ትችላለች ወይ? ችግር አለ ወይ በሸሪዓ?
መላጨትን አስመልክቶ ሸሪዓው የሚያዘው በብልት ዙሪያ ያሉ ጸጉሮችን ነው። እንደገና ደግሞ በብብቻ ዙሪያ ያሉ ጸጉሮችን መንጨት ሱና መሆኑን ያስተምራል። እዚህ ውጭ ያለው እንግዲህ በሚላጭ መቼም አላህ ያበቀለው የራሱ ሕክማ አለው። በመላጨቱ የሚደርስ የጤንነት ሁከት ይኖራል አይኖርም፣ ሙያተኛ መጠየቅ ነው። ሐራም ነው ለማለት የሚያስችል ግልጽ ነስ የለንም። ብቻ ከኩፋሮች የመጣ ባህል ነው። እንዲሁ በተወ ተሻለ መሆኑ ሸክ የለውም።
መርሐባ ጀዛኩሙላሁ ኸይረን ሸካችን። አንድ ወንድማችን ደግሞ በተለያየ አጋጣሚ ሰው አሁን ላይ እንኳን almost እንግዲህ እየተነሳ ነው፣ በዚህ ከወለድ ነፃ የሆኑ ባንኮች በሀገራችን እየተስፋፉ ነው ያሉት። ጀዛኩሙላሁ ኸይረን እናንተም በምታደርጓቸው ጥረቶች በጉዳዩ ላይ ከፊት ሳያቅ ሰውየው ብሩን በወለድ ያስቀመጠ ሰው ምንም ገንዘብ ለሌለው ዘመዱ ቢሰጠው ችግር አለው ወይ?
ከመስጠቱ በፊት በወለድ የከፈተውን account ወደ ሐላሉ መቀየር አለበት ሰውዬ። ድሮ ድሮ ዑዝር ነበረ በወለድ ለመክፈት የሚያስገድድ ነገር፣ ገንዘብ ቤት አላስቀመጥም የግድ ባንክ ማስቀመጥ አለብህ ብሎ ዑዝር እንኳ ባይሆን በተወሰነ ደረጃ ያው ምክንያት አለው። አሁን ግን የሐላል አማራጮቹ በሰፊው ባሉበት ሁኔታ በሐራም መክፈት ክልክል ነው። እስከ ዛሬ ለተጠራቀመው ግን ያው ደሃ ለሆነ በጣም ለሚቸገር ዘመድም ይሁን ባዕድ፣ ለምሳሌ በሽተኛ ሆኖ መታከሚያ ያጣ፣ አዛውንት ሆኖ ጧሪ ያጣ፣ እንደዚህ እንደዚህ አይነት ሰዎች ነው የሚሰጠውና መስጠት ነው ያለበት።
መርሐባ ጀዛኩሙላሁ ኸይረን ሸካችን። አንድ ወንድማችን ደግሞ ሙሳፊር የሆነ ሰው ሰላት ማሳጠርም ሆነ በሙሉ ለሙሳፊር የተፈቀዱ ነገሮች ሩክሳዎች ሊፈቀዱለት የሚችሉት ሐድ የተበጀበት ጊዜ አለ ወይ? ከዚህ እስከዚህ ጊዜ ነው ተብሎ የሚወሰን አለ ወይ? እሱም ቢያብራሩልኝ ምናልባት የመቆየቱ ጊዜ ጋር ተያይዞ።
ያው እንግዲህ ፉቃሃዎች እዚህ ላይ የተለያየ ራዕይ ነው ያላቸው። ጠቅለል ባለ መልኩ እንግዲህ ሰፈር ተብሎ የሚቆጠር እስከሆነ ድረስ እዛ ቦታ ላይ ይህን ያህል እቆያለሁ፣ 4 ቀን፣ 10 ቀን፣ 15 ቀን እቆያለሁ የሚል የመቆየት እቅድ እስከሌለውና በጉዞ ሂደት ላይ እስካለ ድረስ ይችላል ማሳጠር። ነገር ግን የሆነ ሰው ተነስቶ ከኢትዮጵያ ለምሳሌ ቻይና ይሄዳል፣ ወር 2 ወር እንደሚቆይ ያውቃል። እዛ ይህን ያህል የሚቆይ ከሆነ አንዱ ከተማ ላይ ማለት ነው። እዛም ከተለያየ አቅጣጫ የሚሄድ ከሆነ ያው ሙሳፊር ይሆናል ዳግም። ግን አንድ ከተማ ላይ ብዙ ጊዜ የሚቆይ ከሆነ መሙላት ይኖርበታል ማለት ነው። የተሻለ የሚሆነው ደግሞ ምንም የሚከለክል ነገር እስከሌለውና በጉዞና በተለያየ ነገር እስካልተወጠረ ድረስ በአካባቢ ባለው መስጂድ ጀማዓ መስገድ ነው እየሞላ።
ጀዛኩሙላሁ ኸይረን ሸካችን። አንዲት እህታችን እኔ ዱባይ ነው እየሰራሁ ያለሁት፣ ገንዘቤን ቤተሰቦች እንዲያስቀምጡልኝ እየላኩላቸው ነበር ያለው። እነሱ ግን ብሩን ያስቀመጡት በወለድ ነው ያስቀመጡት። ለምንድን ነው በወለድ የምታስቀምጡት? እኔ ወለድ ሐራም ስለሆነ ከዛ አውጡና ብሬን አስገቡልኝ ስላቸው አይ አንቺ ዋና ገንዘብሽን እናስቀምጥልሻለን፣ ምንም ችግር የለም፣ የሚወልደውን ብር እኛ ስለምንወስደው ምንድን ነው የምትከራከሪን? ምንም አይመለከትሽም ብለው እምቢ አሉኝ። ምንድን ነው ማድረግ ያለብኝ ቢያብራሩልኝ። በዛውም ሊማሩ ይችላሉ።
ይመለከታታል። በእሷ ገንዘብ ላይ የሚመጣ ወለድ ነው ይሄ።
ስለዚህ ይመለከታታል። ያንን ነገር ኢቅራር ማድረግ የለባትም። እነሱ በራሳቸው መንገድ ገንዘብ ኑሯቸው ሪባ የሚገቡ ከሆነ ዘንቡ አላ ጀንቡ በራሱ ላይ ነው የሚጠየቀው ሰውየው። ነገር ግን የእሷን ገንዘብ በዚህ መልኩ ሲያስቀምጡ ገንዘብ በዚህ መልኩ መቀመጥ የለበትም፣ እናንተም በእኔ ሰበብ ሐራም መብላት የለባችሁም ማለት ይጠበቅባታል።
ጀዛኩሙላሁ ኸይራን ሸካችን። አንድ ጥያቄ አለን በኦንላይን የተጠየቀው። አንድ እህታችን ነች የጠየቀች ያለችው፣ እኔ የአይን ናስ ወይም ደግሞ የአይን ህመም አለብኝ። እሱን በሩቃ ሸርዕያ መሰረት ቁርአን ቀርተው ምናምን ውሃ ነገር በሃይላንድ አድርገው መሰለኝ፣ ዘይትም የሚባልም አለ፣ በሁለቱ ተቀርቶ ያን መድኃኒት የተጠቀምኩ ካለ፣ ለምሳሌ እኔ በሽታው ከተሻለኝና በተለያየ አጋጣሚ ለመድፋት ከተፈለገ ውሃውን ሽንት ቤት እንዳትደፊ ቁርአን ስለተቀራበት ይሉኛል። ይህ ነገር በሸሪዓ አለ ወይ? ትክክል ነው ወይ?
እንደዛ የሚል ነገር የለም። መቼም ያ ውሃ ወደ ቁርአንነት አልተቀየረም። እንዲሁ መቼም احتراما للقرآن ጠሃራ ቦታ ላይ ብታደርገው ጥሩ ነው።
ጀዛኩሙላሁ ኸይረን ሸካችን፣ ከልብ ነው የምናመሰግነው። የዛሬው እንግዲህ የአልፈትዋ ፕሮግራማችን ከዚህ በላይ መሄድ ያልቻልንም፣ ተመልካቾቻችን በርካታ ጥያቄዎችን ልከው ነበረ። ጥያቄዎቹን ማንሳትም አልቻልንም። ሁሉንም የቻልነውን ያክል አቅርበናል። ሼካችን እንግዲህ ላደረጉልን ኸይር ነገር ሁሉ ጀዛኩሙላሁ ኸይረን፣ አላህ ያክብርልን ብለናል ሼካችን።
ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም።
ባረከላሁ ፊኩም ሼካችን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው አልፈትዋ ፕሮግራማችን ይህን ይመስል ነበር። በጣም የምንወዳቸውና የምናከብራቸው ሼካችን ሼክ ሙሐመድ ሐሚዲን በስልክ ተገኝተው ጥያቄዎችን መፍትሄ ሲያደርጉ ፈተዋ ፕሮግራም ሲያካሂዱልን ነበር የነበረው። እድሜያቸውንም አላህ ያስረዝመልን፣ እኛም ደግሞ ከነሱ አላህ የምንጠቀም ያደርገን። ሁሌም የምንወዳቸው ሁሌም የምናፈቅራቸው ሼካችን ናቸው። እንግዲህ በሌሎች ፕሮግራሞቻችን እንዲሁ እየጋበዝን ወደ እናንተ የምናመጣና የእነሱን ዕልም የምናካፍላችሁ ይሆናል። ሳምንት ደግሞ ሌላ ከሀገራችን ብርቅዬ መሻይኾቻችን መካከል አንዱን መረጥ አድርገን ወደ እናንተ የምናደርስ ይሆናል። እስከዛው ሰላም ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።